በጣም አሞኛል። እግዚአብሔር ተጨንቆ የፈጠረው ፍጡር ቢኖር እኮ የእግዚአብሔር ድንቅ የእጅ ስራ ውጤት ነን ሰው ማለት። እንዴት ነው የአንድ ወጣት ልጅ ልቡ በሰደፍ የሚመታው? ያንተን የእንጨት አምልኮ ዋቄ ፈታን እዛ ስታከብር እኮ ከየሀገሩ የሀገርህን ብል ሳይፈልጉ ይሄ መንግስት መቆም አለበት። በጣም ይሄ የድድብና ጥግ ነው። በተለይ አዳነች አቤቤ የምትባል ሴትዮ እውነቴን ነው የምላችሁ ኢትዮጵያዊነት feeling የለባትም። ገዳይ እየፈቱ ጤነኛ ሰው እያሰሩ፣ ገዳይ እየሸለሙ የአስተዳደር ቦታ እየሰጡ ጤነኛ ሰው እየገደሉ።
እውነት በጣም አሞኛል፣ በጣም አሞኛል። እንዴት ነው መንግስት አለ በተባለበት ሀገር፣ እናትና አባት የሚያክሉ ጸሎተኛ ባለበት ሀገር፣ ቄስ ቄሳውስት ባለበት ሀገር፣ ስንት የተማረ ምሁር ባለበት ሀገር ሰው እንዴት ከድንጋይነት ዘመን አይወጣም? ሰው እንዴት ወደ ሰውነት አይራምድም? ሰው እንዴት እግዚአብሔር ተጨንቆ የፈጠረው ፍጡር ቢኖር እኮ የእግዚአብሔር ድንቅ የእጅ ስራ ውጤት ነን ሰው ማለት። ማሰብ አለብን። ከቤት ወጥተን አስተውለን ቤት ምንገባ ሰዎች ነን። አስታውሰን ሰዓት ጠብቀን እኮ ስራ ምንገባ ሰዎች ነን። እከሌ መሆኑን እኮ አስታውሰን እንዴ እከሌ ብለን እኮ ሰላም ምንል ሰው ነን። እንዴት ነው ሰው ሰው መለየት ያቃተው? እንዴት ነው በእንስሳ ልክ ሰው የሚገደለው? እንዴት ነው አረንጓዴ ነጠላ ለብሰሻል ቀሚስ ተብሎ አንድ እናት የሚረገጡት? እንዴት ነው የአንድ ወጣት ልጅ ልቡ በሰደፍ የሚመታው? እሺ እምነት አይደለም። እሺ አንተ እምነት አይደለም። እሺ ለአንተ እምነት ስላልሆነ ግን ምን አለበት ለአንድ ቀን እምነታቸውን አክብረው ቢወጡ? ጥላው መብት ነው። ያቅራል። Allergic ሊኖርብህ ይችላል። ሊያቅለሸልሽ ይችላል። በቃ ይሄ አይነ ጥላ እኮ ነው። ኢትዮጵያ የምትባል ቅድስትን ሀገር ሰይጣን አይወዳትም። ምክንያቱም ሰይጣን የማይወዳት ለሰይጣን የምትሸነፍ ሀገር ስላልሆነች፣ ማህሌት የሚቆምባት፣ ጾም ጸሎት የሚያዝባት፣ በየገዳሙ ሞኖክሳቶች የሚጸልዩላት፣ ከእግዚአብሔር ጋር ቀን ማታ contact የሚደረግባት ሀገር። ሌሊት እኮ መቅደስ ተገብቶ እኮ ከሌሊቱ 6 ሰዓት ተጀምሮ ቆሞ መቋሚያ ተይዞ እየተጸለየ የሚኖርባት ሀገር ብትኖር እኮ ኢትዮጵያ ነች። ኢትዮጵያ ስለ ገንዘብ እኮ አይደለም የምትጸልየው፣ ስለ ቢዝነስ አይደለም የምትጸልየው። አንቺ ስለምትሄጂበት አገር፣ ስለ አረብ አገር ጥምሽ አይደለም የምትጸልየው። ወደፊት ስለሚገጥምሽ የካናዳ ጉዞ አይደለም የምትጸልየው። ኦርቶዶክስ የምትጸልየው ስለ ኢትዮጵያ ሰላም፣ ስለ ልጆች በሰላም ማደግ፣ ከብቶች፣ እንስሳቶች፣ አገሩ፣ አየሩ ሁሉ ሰላም እንዲሆን፣ እንዲባረክ፣ ሰው ጠግቦ በልቶ እንዲያድር፣ እንዲትረፈረፍ፣ ጎረቤት ከጉርብትናው ጋር መልካም ነገር እንዲኖረው፣ ይሄን እኮ ኦርቶዶክስ የምታስተምረው። Why not? ይሄን ስላስተማረች የግል ቢዝነሷን እኮ የሰራች አይደለችም። ስለምንድን ነው የምጠሏት? ያንተን የእንጨት አምልኮ ዋቄ ፈታን እዛ ስታከብር እኮ ከየሀገሩ የሀገርህን ብል ሳይፈልጉት እኮ ኦሮሚያ ልብስ ለብሰውልህ የሚመጡት ፍቅር ሊሰጡ፣ share ሊደራረጉ፣ አንተም ነግበኔ እንድትል ነው እንጂ ደንዘ በደነዙ አመራሮችህ ገንዘብ አልጌ ባሰራቸው ጭንቅላታቸው ልክ እንደ አቮካዶ አልጌ የሰሩ ሰዎች ናቸው እኮ ገንዘብ አብዝተው ከመውደዳቸው የተነሳ ሰውን እያገዳደሉ ሴራ መጠንሰስን በጣም የተማሩበት የመጠቁበት እውቀት ከማድረጋቸው የተነሳ ይሄ ህይወታቸው ነው። እንዴት ነው ከነዚህ ሰዎች ጋር የሚኖረው? እንዴት ነው ከነዚህ ሰዎች ጋርስ ምሩኝ ብለን ድጋሚ 27 ዓመት የለቅሶ ዘመን የምትፈቅድላቸው? ነገሩን በትኩሱ ነው፣ በእንጭጩ ነው፣ በእንጭጩ ነው። መቆም አለበት። ይሄ አስተዳደር መቆም አለበት። ይሄ መንግስት መቆም አለበት። እንዲህ አይነት መንግስታቶችን ኦርቶዶክስ ተዋህዶን ያላከበረ መንግስት ለኔ፣ ሙስሊምን ያላከበረ ለኔ፣ ሌላውንም ብሔር እንደ እምነት ወላ ቡዲዝም ጆባውንም ይሁን ወላ ኢሉሚናቲ ይሁን ሰው መብቱ ነው። ግን ኦርቶዶክስ ተዋህዶ እምነት ላይ ደግሞ በዛ በዛ፣ ወረራው በዛ፣ ሰውንም ማጎሳተሩ በዛ፣ እናቶችን ማሸማቀቁ በዛ። በጣም ይሄ የድድብና ጥግ ነው።
እውነት ዛሬ ለምናገረው ንግግር ምንም excuse የለኝም። ምክንያቱም የገነፈለው ስሜቴ ነው። እያንዳንድ መናገር ከብዶ እንጂ ከዚህ በላይ ቃላት እንደምታወጣ በጣም እርግጠኛ ነኝ። በጣም ያስጠላል። በጣም በጣም በየአመቱ ለጥምቀት ሰው መገበር አለበት እንዴ? እንዴ የሚቀጥለው ጥምቀት የዛሬ ዓመት ደግሞ ለሚመጣው ጥምቀት ደግሞ የትኛዋ እናት ይሆን መቀነቷን አስራ የምታለቅሰው? የትኛው አባት ይሆን እየደለቀ የሚያለቅሰው? ማንም ሰው አትደውሉልኝ። ይሄ የዴንቨር ስልክ ነው። አትደውሉልኝ። ዴንቨርም ያላችሁ ሰዎች አትደውሉልኝ። እና በጣም በጣም እያንዳንድ መጠየቅ አለብህ። በተለይ አዳነች አቤቤ የምትባል ሴትዮ እውነቴን ነው የምላችሁ ኢትዮጵያዊነት feeling የለባትም። እንደ አብይና እንደ ለማ እኮ ኢትዮጵያዊነት የቆረበ ሰው አልነበረም። በኢትዮጵያዊነት እያንዳንዳችን ወተን ያጨበጨብ ነው። የማን እናት ነው ጭፈራ ቤት ሄዳ get down ያላለችው በአብይ ኢትዮጵያዊነት ተመለሰ ብላ? ስንቱ አልተሳስቷል እኮ፣ ስንቱ ጸሎቱን ትቶ በአብይ ተስማምቶ እኮ ስንቱ ስንት ነገር አድርጓል። ስንቱ እኮ ስንት ሰውን ጋብዟል። ሀገራችን ሰላም አገኘች ተብሎ። ከለማና ከአብይ ውጪ ሰው ታምናለህ? ኢትዮጵያ እዚህ ያለ እዛ ጋር ሴራ ለሚሰራብህ ገና አሁን ገብቷል። ለማ ደግሞ ምን ደግሞ እንደታሰበብህ ከአሁኑ መዘጋጀት አለብህ፣ የከፋ ስለሚሆን። ገዳይ እየፈቱ ጤነኛ ሰው እያሰሩ፣ ገዳይ እየሸለሙ የአስተዳደር ቦታ እየሰጡ ጤነኛ ሰው እየገደሉ እስከ መቼ ነው እንደዚህ አይነት ኑሮ የሚኖርባት? ነፍስ የረከሰችበት ሀገር፣ ሰው የረከሰበት ሀገር እንዴ! አንድ በግ 5,000 ብር፣ 6,000 ብር፣ 7,000 ብር፣ 10,000 ብር ገብቷል። የሰው ልጅ ከ10,000 ብር በታች ሆነ እኮ። 100 ብር በማይሞላ ጥይት የተደፋ እኮ ነው የሰው ልጅ።
እንዴት አገኙት የበዓል አከባበሩ?
እንዴት ነው የሚቀጠለው? በምን አይነት ሁኔታ በምን አይነት እሳቤ ነው የሚቀጠለው? ወይ ደግሞ ንገሩን። እውነት በስህተት እኛ ከሆንን ከሌላ ቦታ የመጣ ነው ኢትዮጵያ ውስጥ ይህን ነገር ቤተሰቦቻችን ይረፉ። እንደኛ እንደ ወጣቶች አይደሉ። የኔ እናት አዋሳ ሆና የሆነ ቦታ ላይ ሰው ሞተ ሲባል የሚያለቅስ አንጀት ነው ያላት። እናት ነች፣ እናት ነች። የመኖርንና የመሞትን ጣዕሙን ያውቁታል። እንደኔና እንደናንተ አይደሉም። ይሄ ባልኖርንበት ተረክ ያደጉ እናቶች አይደሉም። ኑሮን እየኖሩ ጉርብትናን እያዩ ዘጠኝ ጎረቤት አጥር አልነበራቸውም። እትዬ እንትና ቡና ፈልቷል እየተባባሉ የተጠራሩ ማህበራዊ ኑሮ የኖሩ ሰዎች እኮ ናቸው። እነዚህ ሰዎች እኮ ናቸው ዛሬ እያለቀሱ ያሉት። እነዚህ ሰዎች እኮ ናቸው በመሀን አንጀታቸው ዛሬ ድጋሚ መውለድ የማይችሉትን ልጅ እያጡ ያሉት። እኛ ምንድን ነው የምናደርገው? አበበች አዳነች አቤቤ የምትባለው እንደው ምኗም አያብብና እቺ ክፉ የክፋት ጥግ እሷ አሁን ሄዳ ለሟች ቤተሰብ ኮንዶሚኒየም ልትሰጥ ነው። በዚህ ጆካ ልንያዝ ነው። ምንድን ነው የሚደረገው? በምንድን ነው የምንደራደረው? እያንዳንዶቻችሁ በእውነት ነው የምላችሁ፣ ልጆቹን ትላንት ገለው የዛ የኦሮሚያን ባንዲራ የያዙ ፖሊሶች መንግስት በሌጦ ታስሯል ብሎ ዜና ስለለቀቀ ሳይሆን live ቴሌቪዥን ላይ አውጥቶ መታሰሩን ሄዳችሁ እስር ቤት ካላረጋገጣችሁ፣ የታሰሩበትን ዓመታት ጭምር ካላረጋገጣችሁ መተማመን የለም፣ መተማመን የለም። የአዲስ አበባ ልጅ፣ የሰዓት እላፊ ልጅ፣ የዱቤ ልጅ በድንገት ሳይታሰብ የተወለደ ብሎ እኮ ሙልጭ አድርጎ ኢትዮጵያዊነት የሰደበ ሰው እኮ ነው ዛሬ ፓርላማ ላይ ስልጣን ቦታ ተሰጥቶት ቁጭ ያለው። ኢትዮጵያን አፈርሳታለሁ፣ በትናታለሁ፣ እቺ ጥንብ ኢትዮጵያ እንትን ለእንትን ሰራለሁ ያለ ሰው እኮ ነው ገብቶ ቁጭ ብሎ ተመቻችቶ ባጀት ተበጅቶለት የሚቅመው። እኔ ይቅርታ አድርጉልኝ። እኔ እዚህ ልጅ ያሬድ የሚባል ኮሜዲያን አብሮኝ በኖረ ሰዓት ከሐዋሳ ጀምሮ እስከዚህ የወንድምነት ፍቅር ነበረኝ። ሐዋሳ ላይ ቢሆን አሳ ሚቃውንም ፍሌቶንም ሾርባውንም ቂጣውንም አስጎምጠን እርድና ያስተማርነው እኛንም ምላሱን እንደዚህ አወዛውዘን ያው ጣት ነካሽ ስለሆነ ነው። ጣት ነካሽ አድርሱልኝ ለሱም። እዚህ አሜሪካ ላይ መጥቶ ኮሜዲ ጠፍቶበት እኮ አዳዲስ ፈጠራይን ስራ ስራ ኢትዮጵያ ያደለህ እንዴ ብዬ ያልኩት ልጅ ነው። ቀን በቀን ኢትዮጵያን እያጥላላ ቢዝነስ አንድ የተናገረው ሰው አለ እንዴ? አንድ የተናገረው ሰው አለ እንዴ?
ትልቅ ሰዎች ስለ ኢትዮጵያ ክፋት የሚናገሩ ሰዎች ተመቻችቷል እንደሚኖሩት መንግስት አለ እንደ ቤት ኪራይ የሚከፍልላቸው። ስለዚህ ትላንት የአማራ እናትና አባትና ልጅ ለኢትዮጵያ ብለው እንደዛ የሞቱትን አባትና ልጅ በክብር አይደለም፣ ያውም ደግሞ ለኢትዮጵያ ብሎ ማሽላ ውስጥ ሞቶ አስክሬኑ እስኪሸት ድረስ እንደዛ የተጉላላ ያዘነን ቤተሰብ፣ አገር ምድር በአንድ ያለቀሰ ህዝብን እስረኛን ዋና ገዳዮችን ፈታችሁ ፈቶ አስኮረፈን፣ አስለቀሰን፣ አሳበደን። ለራሴ ደንግጫለሁ ብሎ እኛን አስደነገጠን። ዛሬ ደግሞ የሆነ ለዚህ ደግሞ ነገ የሆነች ነገር ወሬ ይመጣና እነዛ ፖሊሶች ላይ የ17 ዓመት እስር አሰርን ፈረድንባቸው ብሎ እግዚአብሔርን ነው የሚላችሁ። ፓስፖርት ቪዛ አመቻችተው ይልኳቸዋል። ሚኒሶታ ይልኳቸዋል።
ማለት ነው። ከሀገር እንዲወጡ አንፈልግም። ዘመድም ባይሆኑ
ስለዚህ ምንድን ነው መፍትሄው? ምንድን ነው ማድረግ ያለብን? እውነተኛ short memory ነን? እኛ በ3 ዓመት በ4 ዓመት ያሳለፍነውን የቄስ ትምህርት ቤት ታሪክ የምናወራ የምንደግም የድሮ old school life ኣችንን የምንተርክ ሰዎች እውነት short memory ነን?
እያደረገ ነው የሚገኘው እና ከዚህ በኋላ በሚኖሩ ሂደቶች ዲያስፖራው በምን ሊረዳ ይገባል?
በጣም በጣም አዝኛለሁ። በእኔ ዘመን ደደብ፣ በእኔ ዘመን ደደብ አይባልም። እኔ ቤተሰቦቼ ሲያስተምሩኝ ሰው ደደብ አይባልም፣ ደንቆሮ አይባልም እያሉኝ ነው ያሳደጉኝ። ለአማርኛ እንኳን ጥንቃቄ እንዳደርግ እውነት የሚገርሙ በጣም smart የሆኑ ቤተሰቦች አሉ፣ ፍቅር የማይጠግቡ። እውነቴን ነው የምልህ። ግን አሁን እላለሁ በጣም በእኔ ዘመን ድንጋይ ከድንጋይም ድንጋይ ዘይት ያደረገው ቆቀር ጭንቅላት ያለ ፖሊስ ያየሁት ኦሮሚያ ውስጥ ነው። ኦሮሚያ ውስጥ ነው። የአማራ ፖሊስ እንዲህ አድርጓል ተብላችሁ ሰምታችሁ ታውቃላችሁ? አርባ ምንጭ ውስጥ ፖሊስ እንደዚህ አድርጓል ተብላችሁ ሰምታችሁ ታውቃላችሁ? ወላይታ ውስጥ ተብላችሁ ታውቃላችሁ? ጉራጌ ሀገሩ ስልጤ ውስጥ ማረቆ፣ ቀቤና ምናምን ከፋ፣ ሸካ ተብላችሁ ታውቃላችሁ ወይ? ኦሮሚያ ብቻ። ምክንያቱም ሲወለድ ከዱላ ጋር ነው የሚወለደው። ዱላ ይይዛል፣ ከብት ጥበቃ ይማራል። እዛ ከብት ጥበቃ ላይ ከእረኛ ጋር በዱላ ይጣላል። ከተማ ሲገባ ዱላው በቃ ለመምቻ የተሰጠው የወረሰው ውርስ ነው የሚመስለው። ሁሉን ነገር በኃይል ጭንቅላት የሚባል ነገር የቀጨጨበት። ትላንት ከሚገራርም ጎረቤት ጋር ኖረዋል እኮ። ከጎን አማራ፣ ከዚህ ጉራጌ፣ ከፊት ለፊት ደግሞ የወሎ ሰው፣ ከዛ ጋር የጋሞ ሰው፣ ከዛ ጋር ደግሞ የእንትን ሰው፣ ከዚህ እንትን ሰው አብረው ኖረዋል እኮ። የኖሩትን ከጎረቤታቸው አብረው ተካፍለው የበሉትን የጠጡትን እያወቁ አይ ልቦናቸው እያወቀ በተረክ በማያውቁት ታሪክ ያቅለሸልሻችኋል። ገና ገና ታስታውኳታላችሁ። ይሁን እንዲቋጥ ይላችኋል እንጂ ኢትዮጵያ አጠፋም። ይሄ ባንዲራ ከኢትዮጵያ ይጠፋል። ይባስ ጸንቶ የሚኖር ባንዲራ ነው። ይሄ ባንዲራ የኦርቶዶክስ ተዋሕዶ እምነት ቤተ ክርስቲያኗን መጀመሪያ ስታይ ጉልላቱን ጉልላቱ አረንጓዴ፣ ቢጫ፣ ቀይ ነው። ባንዲራዋ ደግሞ መቀነቷ ነው። ኦርቶዶክስ ተዋሕዶ ማለት የምትጸልየው ስለ አረብ ሀገር ቢዝነስ አይደለም። ይህን ቃላትም ደግሞ ቅድም ስላልሰማችሁ ብዬ ነው። የምትጸልየው ካናዳ ስለሚሄድ ሰው ስለ ፓስፖርቱ ጉዳይ አይደለም። ትላንት ስለከፈተው ስለ mobile center አይደለም። ነገ የሆነ printer machine ቤት ትከፍታለህ ብሎ አይደለም ጸሎት የሚጸለየው። እንደዚህ አይነት ቢዝነስ አይደለም የሚጸለየው። የሚጸለየው እግዚአብሔር ጋር ለማገናኘት ነው። ኃጢአት እንዲሰራይልህ ነው። ንስሐ እንድትገባ እንድትቀርብ ነው። ውስጥ ነፃ እንድትሆንና ፊት ለፊት መልካም እንዲሆን ነው። ለኢትዮጵያ ሰላም ነው የሚጸለየው። ለዓለም ሰላም ነው የሚጸለየው። ለእጽዋት፣ ለአዋፋት፣ ለእንስሳት፣ ለሜዳው፣ ለአየሩ even ገበሬው ዝናብ እንዳያጣ እኮ ይጸለይላታል። 6 ሰዓት 5 ሰዓት መቅደስ የተቀባ ከ8 ሰዓት በላይ ቆሞ መቋሚያ ይዘው እየጸለዩ ነው አንተን ያኖሩ። በየገዳማቱ ጥሬ እየቆረጠሙ በጾም በጸሎት ሰይጣንን ገዝተው እዛ ሆነው ባይዙ እናንተ ውስጥ ያለው ሰይጣንማ ድሮ ነበር ኢትዮጵያን የሚያጠፋው። ኢትዮጵያን ስለማትወዷት አትወዷትም። ኢትዮጵያ የምትባል ሀገር በጣም ነው የምትጠሏት፣ ግን ትኖሩባታላችሁ፣ ትኖሩባታላችሁ።
የሚገርም መሬት ሰጥታችሁ ገብሱን እያመረት በዚህ እንትኑን እያመረት ግን ኢትዮጵያን ትጠላታለህ፣ ትጠላታለህ፣ አትወዳትም። ኢትዮጵያ ለአንተ የከፈለች በተለይ ለአንተ ያደረገለችልን ብታይ ከአማራ ሚኒሻ በላይ ትላንት የኦሮሚያ ልዩ ኃይልና ሚኒሻ ነበር ከሄደ የጁንታውን ኃይል የምትዋጉት። እግዚአብሔር ነው የምላችሁ። እናንተ እንደያዛችሁት መሬት፣ እናንተ እንደያዛችሁት ቆንጆ ተስማሚ የሆነ አፈር እናንተ ነበራችሁ ሄዳችሁ መዋጋት ይኖርባችሁ። ግን ኢትዮጵያ ስለምትባል ሀገር care የላችሁ፣ አታውቋትም። ዝም ብላችሁ ነው ፈረሶቻችን እንኳን አድዋን ያውቃሉ ምናምን የምትሉት ወረኞች። ፖሊሶቻችሁ ከዱላ ውጭ ምን ያውቃሉ? ትራፊክ ፖሊሶቻችሁ ከጉቦ ውጭ መንገድ ላይ ምን ያውቃሉ? ኦሮሚያ ሚል ታርጋ ከሌለ የሚያሰቃዩ አይደለም? ኦሮሚያ ውስጥ የገባ ሰው ማን ነው ተሰቃይቶ ያልወጣ? አሁንማ ጨረሳችሁ ፕላናችሁ። በዚህ በቄለም ወለጋ በምናም በምናምን ሸኔ የሚባል ሰው ራሳችሁ አደራጅታችሁ ስላለ ጠቅላላ ሌላ ብሔሩን ጨረሳችሁ፣ ፈጃችሁት። ብቻችሁን ናችሁ። አሁን ብቻችሁን እርስ በርስ ተጋቡ፣ እርስ በርስ ተዋለዱ፣ ጥላቻ ለጥላቻ ተዋለዱ። እዛው ከእናንተ ጋር በጥላቻ የሚዋለድ የሚጋባም አይኖርም ከዚህ በኋላ። ምክንያቱም እምነት የላችሁ፣ እግዚአብሔርን አትፈሩም፣ እግዚአብሔርን አታውቁትም። Devil ኦች ናችሁ። እውነት devil ኦች ናችሁ። በዛሬው ንግግሬ በጣም ኮራ ብዬ ነው የምናገረው። ምክንያቱም የዘራችሁትን ያሳጨድኳችሁ፣ ያልዘራችሁትን አልሰጠኋችሁ። ከአፌ ፈጥሬ አይደለም የምሰጣችሁ፣ ያየሁትን የኖርኩትን። ስለዚህ እቺ በተለይ አዳነች አቤቤ የምትባለው አዲስ አበባ ውስጥ አይመለከታትም። እንደምንም ብለህ ሞተ ተሟሙተ ከአዲስ አበባ ነቅላችሁ አውጧት። ብትችሉ በቅርብ ርቀት ተከታተሏት። በቅርብ ርቀት ጠቅላላ ክፉ ናቸው። በተለይ በኦንትን ስግስግ ያለ በቅንጅት ብልጽግናው ስግስግ ያለ እንዳለ ይሄ የኦሮሚያ ካድሬ የተባለ ሁሉ በቅርብ ክትትል ተከታተሉት። ይሄ ለሞተብህ ሰው rape እያልክ ምናምን የምትለቀው ነገር መልስ አይሆንም። ሰማዕት ሆነ አትበል። ልጁ ፈልጎ አይደለም የሞተው። መሃን የሆነችውን እናቱን ማገልገል ይፈልጋል። ደብሩን ሊያገለግል ነው የመጣው። ካህናትን ሊያገለግል ነው የመጣው። ለታቦቱ ለቅዱስ ታቦታት ምንጣፍ ሊያነጥፍ ሊሸከም አቧራ በአቧራ ሊሆን ነው የመጣው። በረከቱን ሊወስድ ሊባረክ በሱ ቤት። ግን ለመሃን እናቱ እንኳን ውሃ የሚያቀርበው እሱ ነበር፣ የፈሰሰ ውሃ የሚያቀርብ። ዛሬ እናትየው ስታለቅሱ ካየች መውለድም አልችልም፣ አንድ ልጄን አጣው ነው ያለችው። ታቦት አገለግላለሁ ብሎ እምነቱን አገለግላለሁ ለእምነቱ ብሎ ሬሳው ተላክልኝ ነው። ከዛ በላይ ደግሞ በጣም አበበች ማፈር ያለብሽ ሰው ነሽ አዳነች አቤቤ። እባካችሁ share አድርጉላት። ማፈር ያለብሽ ሰው ነሽ። የሞተውን ሬሳ እንኳን ካድሬ አምጥተሽ ሰው እንዳይቀብረው ፍታት እንዳይደረግለት። ኦርቶዶክስ እኮ ሴጣን አይደለችም፣ ፍታት አለ። ሰው ከነ ኃጢአቱ እንኳን በሞት እንዳይሄድ ፍትሃት ተደርጎለት ነው የሚሄደው ራሱን ካላጠፋ በስተቀር። እናንተ ግን ወደ devilism ልትከቱ፣ ወደ ሰይጣናዊ አጋንንት ውስጥ ልትከቱት፣ ቢያንስ ሰውየው ሟቹ እንኳን ሬሳው በድኑ እንኳን ያለ ሰው እንዲቀበር፣ ሰዎች ሀዘናቸውን እንዳይገልጹ፣ በሀዘን ላይ እንኳን በሰው በመቃብር ላይ የምትቀልዱ ናቸው። ሬሳው ላይ የቀለዳችሁ ሰው ናችሁ።
ጌታችን መጠመቁን እያሰቡ
በጣም ክፉዎች፣ እውነት በጣም ክፉዎች ናችሁ። እግዚአብሔር ይፍረድባችሁ፣ አላህ ይፍረድባችሁ። በቤተሰቦቻችሁ ያን እንባ ይመልስላችሁ። ይሄንን ነው የምለው። መቼም እግዚአብሔር ግራን ሲመጣ ቀኝህን ስጥ ነው የሚለው። ይሄ አስተምሮቱ ነው። ግን ደግሞ ይሄ በሌለበት ሀገር ሊሆን አይችልም። ግራን ሲሰጥ በቦክስ ምታው። አታርግ። ኢትዮጵያ ውስጥ አይሰራም። እንደዚህ አታርግ። ባልንጀራን እንደ ራስህ አድርገህ ውደድ። ባልንጀራን ግን ትላለህ። Question mark አለ። ከውደድ በኋላ ግን በአይነ ቁራኛ ጠብቅ። ምክንያቱም በተለይ ለኦርቶዶክስ ተዋሕዶ እምነት በጣም ክፉ የሆኑ ብዙ ሰው ብዙ በዙሪያ ያሉ እምነቶች ክፉዎች እየሆኑባት ነው። እና እሷን ለማሳጣት በጎን አንዱ ከአንዱ ጋር ሄዶ ትዳር ይይዛል። ልክ ትላንትና ኢትዮጵያን ለመጣል ሁለት ግም ለግም አብራዝ ግም እንደሚባለው አንድ ሸኔና ህወሓት የአጉል ጋብቻ ፈጠሩ። አልዘለቁም። ሁለት ጅቦች አይተማመኑምና እርስ በርስ ተመታቱ።
Like ዛሬም እየሆነ ያለ ኦርቶዶክስን ለማሳፈር ለማስቀየም የሆኑ የሆኑ ይገናኛሉ። ስራቸው ያውጣቸው። ኦርቶዶክስ በፉክክር የምትሄድ አይደለችም። ከሆኑ እምነቶች ኋላ የመጣች አይደለችም። ከሆኑ እምነቶች በፊት ስለነበረች በዛው level ነው የምትሄደው። በዛው level ይሄ ወደዚህ ይሄ ወደዚህ የለም። የምትማረውን ትማራለች፣ የምታውቀውን ታሳውቃለች፣ ያወቀችውን ጸሎቷን ትጸልያለች፣ ከእግዚአብሔር ጋር አብራን ታናኖራለች እንጂ እንደኔና እንደናንተማ ሺ ቲክቶክ ሺ ዩቱብ ሺ ፌስቡክ ላይ ገብተን እንደምናየው ኃጢአት ቢሆንማ ትላንት ትላንት ጠፍተናል። በሚገርም ከሎጥ ሚስት በላይ የጨው ሐውልት ሆነን ደርቀን። የሟች ቤተሰቦችን እግዚአብሔር ያጽናቸው። እግዚአብሔርም ሟቾቹን ነፍሳቸውን ይማር። ፈልገን የምንለው ቃል አይደለም ይሄ፣ ነፍሳቸውን ይማር። እኔ በተለይ ፈልጌው ምለው ቃል አይደለም። ምክንያቱም እኔ ነፍስን ይማር ብዬ ምለው ሰው ሞቱን ያመንኩበት ሰው፣ ሰው በበሽታ ሲሞት፣ ሰው በራሱ ጊዜ ሲሞት ነው። ከዛ ውጪ ሰውን ያጠፋ ሰውና ራሱን ያጠፋ ሰው ነፍሱን ይማር አልልም። እኔ ሰው ያጠፋው ሰው የገደለውን ሰውና ምክንያቱም ፈልጎ አይደለም የሞተው፣ መኖር ይፈልጋል። 50 60 ዓመት የቀረውን ማን ያውቃል? ምን ይታወቃል? ወደፊት የሟቹ ሰውዬ ኢትዮጵያ የስልጣን ቦታ ለምን አይነት position እንደሚኖረው ምን እናውቃለን? እኛ ድንዙዝ ሆነን ከዛሬ ውጭ ነገን አሻግረን ስለማንመለከት እንጂ ምን ይታወቃል? ለስንቶቻችን የሚገርም ነገር ይዞ የሚመጣ ልጅ ይሆናል። ግን በእንደዚህ አይነት አውሬዎች እየተለቀምን እየተበላን እየተበላን ባጎረስኩ ተጎረስኩ እና ከዚህ በኋላ በረጅም ርቀት ተከታተሉ፣ በቅርብ ርቀትም ተከታተሉ። ባልንጀራን እንደ ራስ አድርገህ ውደድ። ግን but አለ፣ question mark after question mark። በቅርብ ርቀት ተከታተል። አዳነች አቤቤ ኢትዮጵያ ውስጥ ከዚህ የበለጠ መከራ ሳታመጣብን፣ በሴትዮዋ አካሄድ ኢትዮጵያ ውስጥ በጣም መጥፎ ነገር ነው የምታመጣው። ይሄ ያኔ የሴት ቀበጦች እየተባሉ በታሪክ እንደነ ዮዲት ጉዲት ምናምን የሚባሉ ለኢትዮጵያ ያልበጁ ሰዎች፣ ይሄ በጣም ይሄ ገብጋባ selfish ሴቶች የሆነ ቦታ ላይ ሲወጡ ያጠፋሉ። ትዳርንም ያጠፋሉ፣ የቤተሰብንም ሕይወት ያጠፋሉ፣ ሀገርንም ያጠፋሉ። ስለዚህ እሷን ሴትዮ በቅርብ ተከታተሏት። ኢትዮጵያዊ ሰውም አትመስልም። እኔ ስም ቢኖር ኖሮ ሰው በአትክልት ቢመሰል የሆነ ስኳር ድንች የሆነ ስራ ስር ነገር ነችና የሴት ወግም መንፈስም አላየትም ከአንደበቷ ጀምሮና በጣም ጠብቋት፣ አርቋት፣ ከአዲስ አበባ አርቋት። እርምጃም ከቻላችሁ እርምጃም ውሰዱ፣ ከቻላችሁ እርምጃም ውሰዱ። ማንኛውንም ስትሞት rape ሚል ሳይሆን መልስ መሆን ያለበት ለሚሰጥህ አጸፋ መመለስ አለብህ። የዛን ጊዜ ትከባበራለህ። ያ ነው በቃ። 30 ሰው እየሞተብህ 10 ሽማግሌ እየላክ ኑሮ የለም። ይሄን አድርግ። ሁላችሁንም እግዚአብሔር ያጽናችሁ። አዝናችኋል አውቃለሁ። በበዓላችሁ ቀን ሄዳችሁ አፍራችሁ ገብታችኋል። በበዓላችሁ ቀን ሄዳችሁ አንገታችሁን ደፍታችኋል። እግዚአብሔር ቀን አለው። እግዚአብሔር መልስ አለው። እግዚአብሔር ታጋሽ ነው። ታግሳችሁ ጠብቁ። ከዛ ውጭ ግን የሚሰማን መንግስት ስለሌለ የ group ስራ ስለሆነ የ group work ነው። እዛ ጋር ብትነግረው ጆሮ በድን ነው። አማርኛ የሚሰማውን መሪ የለህም። አማርኛ የሚሰማ መሪ የለህም። ያወሩበታል እንጂ አይሰሙም። አማርኛን ያወሩበታል፣ ነገር ግን አይሰሙበትም። ስለዚህ መልስህ ራስህ ጋር ነው ያለው። በተቻለ መጠን በአብይ ላይ ያላችሁን እምነት አውልቃችሁ ጣሉ። ልክ እንደ human hair ነቅላችሁ ጣሉ። ለማ ገብቷል፣ ጃዋር ተፈቷል፣ በቀለ ገርባ ወጥቷል። እነዚህ ሁሉ ሰዎች ኢትዮጵያ ላይ የሚገርም ነገር ነው የተነሰሱት። መቼም ሰውም የሆኑ ሰዎች አይደሉማ። ውሃም ቢወቁት እምቦጭ ነው። ስለዚህ ራሳችሁን ጠብቁ። በጣም የሚያመኝ ሀገሬን ስለምወድ ነው። እውነት በጣም የሚያመኝ ከብዙ ሰዎች ጋር የኖርኩ ሰው ስለሆንኩኝ ነኝ። ከብዙ ከብዙ ሰው ጋር እና ይሄ ግለኛ ሰው አይደለም። እቤታችን ገብተን ግቢ ሲመጣ ሰው ውጣልን የምንል ሰው አይደለንም። ውሻ አርብተን አናቅም። ውሻ የሚያረባ ሰውና በሩን የሚዘጋ ሰው ፍቅር የሌለው ሰው ነው ይባላል። ፍቅር ያለው ሰው አጥር የለውም። እንደዚህ አይነት ኑሮ ነው የምኖረው። አሜሪካና እና አጥር የለም፣ አጥር የለም።
Spanish አለ፣ ኔፓል አለ፣ ጋና አለ፣ ሴኔጋል አለ፣ ቤንሻንጉል አለ፣ ምን አለ። በቃ ይህንን ነው የምንፈልገው። ከዛ ውጪ ገንፎ ጭንቅላት ያላችሁ የቆቀራም ፖሊሶች፣ ይሄ በዳቦ እየሄዳችሁ ሰው የምትገሉ፣ ዳቦ ሲገዛላችሁ ሰው የምትገሉ፣ አንድ ዙርባ ጫት ሲሰጣችሁ ሄዳችሁ ሰው የምታስቀይሙ በጣም ከብቶች እንስሳቶች ናችሁ እናንተ። እንስሳ እንስሳ እንኳን ቤቱን ያውቃል፣ ይገባል። እናንተ ሀገራችሁን ያላወቃችሁ እንስሳ፣ እናታችሁን ያላወቃችሁ እንስሳ ናችሁ። እና ልብም ይስጣችሁ አይደለም፣ የስራችሁን ይስጣችሁ ነው የምለው። Thank you.